እሺ፣ እንዴት ናችሁ? ከገጠመኝ ልጀምርላችሁ። ለመጀመሪያ ጊዜ እኔ by the way ያኔም አሁንም እኔ የሃይማኖት ሰው አይደለሁም። ግን ለመጀመሪያ ጊዜ ቤተ ክርስቲያን የሄድኩት፣ የቤተ ክርስቲያንም ሰው አይደለሁም፣ አልነበርኩም። እኔ ለመጀመሪያ ጊዜ ቤተ ክርስቲያን በሰፈሬ አካባቢ አንድ ቤተ ክርስቲያን ነበርና አልወድም እኔ እንደዚህ አይነት ነገር፣ ግን እስቲ አንድ እሁድ መሄጃ ስላልነበረኝ፣ ያው teenager ም ስለሆንኩ እስቲ ሄጄ ልይ ብዬ ነው የሄድኩት። እና ለመጀመሪያ ጊዜ ሄድኩኝ እና በጣም እንድወደው ያደረገኝ አንድ ነገር ነው። እዛ ቦታ ስገባ ያገኘሁት ለየት ያለ ውስጤን የነካ ሰላም፣ ውስጤን የነካ ደስታ። እና አንዳንድ ጊዜ ቅብዝብዝብዝብዝ ብላችሁ ሁሉ ነገር አላስደስት አላረካ ብሏችሁ፣ life boring፣ አሰልቺ፣ አድካሚ ሆኖባችሁ ይህ ነው። አንዳንድ ጊዜ የሆነ ነገር እስቲ የለም እንዴ አዲስ ነገር የምትሉበት time የለም። እንደዛ አይነት ሁኔታ ውስጥ ሆኜ ነው የሄድኩት ለመጀመሪያ ጊዜ ወደ ቤተ ክርስቲያንና እዛ ስደርስ ከዛ በፊት የቤተ ክርስቲያንም ልምድ የለኝም፣ ግን የነካኝ ሰላም፣ ያገኘሁት ሰላምና ደስታ more ስለዛ ነገር እንዳውቅ ገፋፍቶኝ ነው። እና በጣም ግን የማረሳው አንድ እናት የነገሩኝን ነገር ልነግራችሁ ነው። እና በጣም በቃ እንዳልኳችሁ ይሄ የውስጤ ሰላም፣ የውስጥ ደስታ የሚባለው ነገር ሳገኝ ብዙ ማወቅ ፈለግኩ፣ ብዙ መማርም ፈለግኩ። ምንድን ይሄ ስለ ቤተ ክርስቲያን፣ ስለ መጽሐፍ ቅዱስ፣ ስለ አምላክ፣ ይሄ ስለ መንፈሳዊው ዓለም ማወቅ ፈለግኩ። ምክንያቱም ከዛ በፊት ይሄ መንፈሳዊ እውቀት አልነበረኝም እኔ። ስለዚህ ይህንን መንፈሳዊ ዓለም ማወቅ አለብኝ ብዬ ከዛ በኋላ ነው ጥናት፣ ከዛ በኋላ ነው ብዙ ቤተ ክርስቲያን መከታተል፣ ማንበብ የጀመርኩትና አንዲት እናት የአንድ ሃይማኖት ሰው ናቸውና አንዴ መንገድ ላይ አግኝተው አንተ ሰው ቤተ ክርስቲያን አዘውትረህ መሄድ ጀመርክ፣ ብለህ ብለህ መጽሐፍ ቅዱስም በቃ እየተሸከምክ ማንበብ ጀመርክ አሉኝ። አዎ አልኳቸው። የት? እዛ ቤተ ክርስቲያን ባትሄድ ይሻላል አሉኝ እናትየው። በኋላ ለምን አልኳቸው። ይገርምሃል የአክስቴ ልጅ አሉ ቤተ ክርስቲያን መሄድ ጀመረች አሉ እና አንድ ቀን እዛ ያለው አስተማሪ የሚሰብከው ሰውዬ የሆነ የሆነ ነገር ብሎ ቂጣ አደለ አሉኝ። እና የአክስቴ ልጅም እዛ ነበረች። ቂጣውን ሲያድል ሌሎች ሲበሉ እሷ አልበላችም አሉ። ቂጣውን በእጇ ይዛ ወደ ቤት ስትመለስ ለውሻው ሰጠችው አሉ። ውሻው ቂጣውን ከበላ ጀምሮ ከዛ ቤተ ክርስቲያን አልጠፋ ብሏል አሉ። እና ሰፈር ውስጥ ይታጣል፣ የሚገኘው እዛው ቤተ ክርስቲያን ነውና ቂጣውን ካበሉ ከዛ ከቤተ ክርስቲያን ደጅ አትጠፋምና ለዛ ነው መሰለኝ ከዛ አልጠፋ ብለሃል አሉኝ። እና እሳቸው እንዳሉት መቼም ሰው የሆነ ነገር ሲቀምስ ነው የሆነ ቦታ የሚቀረው። እኔ እሳቸው እንዳሉት ቂጣ አልነበረም፣ ግን ውስጤ አይቼው የማላቀው፣ ቀምሼው ተለማምጄው የማላቀው ሰላም፣ እረፍትና ሰላም ስላገኘሁበት ነው more ይሄ መንፈሳዊው ዓለም ምን ይመስላል ለማወቅ ብዙ ፍላጎት ያደረብኝ። ከዛ በኋላ ብዙ ጥናትም ብዙ መከታተልም ብዙ ለማወቅ የፈለግኩት ስለ መንፈሳዊ ዓለም። እንደምታውቁት ወንድም እህቶቼ ይሄ የምድሩ ዓለም ይሰለቻል። ይሄ material ኡ ዓለም ይሰለቻል። እንደው ለስጋ ብቻ እንኑር ብንል በቃ መብላት፣ መጠጣት፣ ከዛ እንማራለን፣ ከዛ እንመረቃለን፣ ከዛ ስራ እንገባለን፣ ከዛ እናገባለን፣ ከዛ እንወልዳለን፣ ከዛ እናረጃለን፣ ከዛ እንሞታለን። እና life ህይወት ዓላማ የለሽ ሲሆን፣ purposeless ሲሆን ይሰለቻል። ይሄ material ኡ world ደግሞ ይሄ routine የሆነው ይሄ ድግግሞሹ አንድ አይነት ነገሩ ደግሞ ይሰለቻል። እና ለዛ ይመስለኛል እንደዚህ የሚል ቃል ታላቁ ጌታ መምህር ክርስቶስ ኢየሱስ ሲናገር እንደዚህ የሚል ቃል አገኘው። ለእናንተ ይጠቅማችኋል። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ነው። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ፣ ከወልድ በቀር ደግሞ ወልድ ሊገለጥ ከሚፈቅድ በቀር አብን የሚያውቅ የለም። ይሄ ነው point ኤ። ልብ ብላችሁ ስሙ። እናንተ ደካሞች ሸክማችሁ የከበደ ሁሉ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ክርስቶስ ነው ያለው። እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀሊል ነውና። ምንድን ነው ያለው? ለነፍስ እረፍት ታገኛላችሁ ነው ያለው። ገጥሟችሁ አያቅም? አንዳንዴ በስጋ የምትፈልጉትን ትበላላችሁ፣ ትጠጣላችሁ፣ የፈለጋችሁበት ትሄዳላችሁ፣ የፈለጋችሁትን ታደርጋላችሁ። ህይወት አሰልቺ ይሆናል፣ አድካም ይሆናል፣ አንዳንዴ ትርጉም የለሽም ይሆናል እና ምንም ነገር አልጎደለባችሁም፣ ግን ነፍሳችሁ ባዶ፣ ውስጣችሁ ባዶ የሚሆንበት። ለዛ ይመስለኛል ታላቁ መምህር ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋለሁ ያለው። ለነፍሳችሁ እረፍት ታገኛላችሁ። እረፍት ያጣችሁ በስጋ ላይሆን ይችላል፣ በውስጣችሁ በነፍሳችሁ እረፍት ያጣችሁ፣ ይኸው ነፍስን የሚያሳርፍ እረፍትን የሚሰጥ ሰላምን የሚሰጥ ለህይወት ትርጉሟንም የሚሰጣት ራሱ ህይወትን የፈጠራት ነው። የህይወት ፈጣሪው ደግሞ ራሱ መድኃኒታችን ክርስቶስ ኢየሱስ ነው። እሱ የፈጠራትን ነፍስ እሱ ሰላም ካልሰጣት፣ እሱ የፈጠራትን ነፍስ እሱ እረፍት ካልሰጣት ነፍሳችን አታርፍም። ለዚህ ነው እኛ አንዳንድ ጊዜ ምድር ላይ በሚገኘው ነገር እረፍት ለማግኘት ወደዚህ ስንቅበዘበዝ፣ ስንወጣ፣ ስንገባ የማናደርገው ነገር የለም። በእስራኤል አገር እረኞች፣ እረኛ አንድ ብቻ አይደለም፣ በጎቹም በጣም ብዙ ናቸው፣ በመቶዎች በሺዎች የሚቆጠሩ። ስለዚህ አንድ እረኛ አይሆንም፣ ሁለት ነው የሚሆነው። አንዱ እረኛ ከፊት፣ አንዱ እረኛ ከኋላ። ከፊት ያለው በጎቹን የሚመራ፣ ከኋላ ያለው በጎቹን የሚጠብቅ ነው። ምክንያቱም ተኩላ ሊመጣ ይችላል፣ አንበሳ ሊመጣ ይችላል። ስለዚህ ከኋላ ያለው እረኛ ጠባቂ፣ ከፊት ያለው መሪ ነው። መጽሐፍ ቅዱስ እንደዚህ ይላል በአንደኛ ጴጥሮስ ላይ፣ አዎ በአንደኛ ጴጥሮስ ላይ እሱን ክፍል ላንብላችሁና ጴጥሮስ ስለ እረኝነት ጠንቅቆ የሚያውቅ ነው። እነዚህ ሰዎች ታውቃላችሁ፣ በአንደኛ ክፍለ ዘመን ላይ ከበግ ጋር፣ ከእርሻ ጋር፣ ከአሳ ማጥመድ ጋር ብዙ እውቀት አላቸው። እርሻው የሆነ ነገር እንዳሁኑ ጋላክሲ ኮምፒውተር ሶፍትዌር ምናምን የሚባል እውቀት ያልነበረበት ዘመን ነው እና ጴጥሮስ ሲናገር ምን አለ መሰላችሁ? ክፍሉን ያገኘሁት በመጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ወደ በስጋችሁ አላለም፣ ወደ ነፍስ። ነፍስ እረኛ ያስፈልጋታል። ነፍስ ጠባቂ ያስፈልጋታል። ቅድም ባነበብኩላችሁ ክፍል ላይ ኢየሱስ ምን አለ? ለነፍሳችሁ እረፍት ታገኛላችሁ። ስለዚህ የነፍስ ጠባቂና እረኛ፣ በእስራኤል አገር እረኞች ሁለት ናቸው ብያችኋለሁ። አንዱ መሪ፣ አንዱ ጠባቂ። ኢየሱስ ክርስቶስ የነፍስሽ የነፍስህ እረኛ መሆን ይፈልጋል፣ ጠባቂም መሆን ይፈልጋል። እረኛና ጠባቂ ምክንያቱም እረኛ እንትን መሪ የሚያስፈልጋት ወዴት እንደምትሄዱ ለማሳየት ነው። ጠባቂ የሚያስፈልገው ደግሞ ነፍሳችሁን የሚታገል፣ ሕይወታችሁን የሚታገል፣ ሰላማችሁን የሚታገል፣ ደስታችሁን የሚታገል፣ እረፍታችሁን የሚታገል ስንት ነገር አለ እዚህ ምድር ላይ። ነፍሳችሁ ጠባቂ ያስፈልጋታል፣ እረኛም ያስፈልጋታል። የነፍስ ጠባቂና እረኛ፣ ነፍስን የሚያሳርፍ ብቸኛ መድኃኒት ጌታ ክርስቶስ ኢየሱስ ነው። እችን ልበላችሁ ከመጨረሴ በፊት፣ በጎች ሲጠብቁ እረኞች በጎች እየበሉ አንዳንዴ ተኩላ ይመጣል እና ተኩላ ው ብሎ ይጮሃል። የተኩላ ጩኸት እንግዲህ እናንተ ታውቃላችሁ፣ አልችልበትም እኔ። እና ተኩላ ው ብሎ ይጮሃል። በጎቹ የተኩላውን ድምፅ ሲሰሙ በርግገው አይጠፉም። ሁሌ በጎች እያሉ ሳር ይበላሉ፣ እያሉ ሳር ይበላሉ። The moment የተኩላውን ድምፅ ሲሰሙ ያውቃሉ ተኩላ ሊነጥቅ ሊገድላቸው እንደሚመጣ። ግን ምንድን ነው የሚያደርጉት? እያሉ እየበሉ ልክ የተኩላውን ድምፅ ሲሰሙ ቀና ይሉና እረኛውን ነው የሚፈልጉት። እረኛውን ልክ እንዳዩ በተኩላው ድምፅ አይደነግጡም። ልክ እረኛውን አይተው መብላታቸውን ይቀጥላሉ። ብለው መብላት ይቀጥላሉ። በተኩላው ድምፅ አይሸበሩም፣ አይደነግጡም፣ አይፈሩም። አንድ ነገር ልንገራችሁ፣ ብዙ የሚያስፈራ የሚያስደነግጥ ነገር እዚህ ምድር እዚህ ዓለም ላይ አለ። ነገር ግን እረኛ ካላችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን እረኛችሁ ካረጋችሁት የሚያስፈልገው በሚያስደነግጥ በሚያስፈራ ነገር መካከል ቀና ብሎ መድኃኒቱን ማየት ነው። ከዛ በኋላ ስራችሁን መስራት ነው። ምንም ያስፈራ ልክ እንደ በጎቹ ብለው ቀና ብለው ያሉ እረኛውን ብለው መብላታቸውን ይቀጥላሉ። በቃ በዚህ ምድር ላይ ለተከበባችሁበት ላላችሁበት ነገር የሚያስፈልገው መድኃኒት ነው። መድኃኒቱ ጌታችን መድኃኒታችን ክርስቶስ ኢየሱስ ነው። እሱ የነፍሳችሁ እረኛ የነፍሳችሁ ጠባቂ ነው። በፊት እንደ በጎች እረኛ እንደሌላቸው በጎች ትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ካልተመለሳችሁ ደግሞ ተመለሱ፣ ለነፍሳችሁ እረፍትን የሚሰጥ። ይሄ ምድር አሰልቺ ነው። ይሄ መንፈሳዊውን ዓለም እወቁት። እናንተ የስጋ ስሪት ብቻ አይደላችሁም። በውስጣችሁ መንፈስ አለ፣ ነፍስ አለ። መንፈሳችሁ መንፈሳዊውን ዓለም ካላወቀው፣ ነፍሳችሁ ደግሞ በሰማያዊ ዕውቀት ካልተሞላች፣ የዚህ የስጋ ኑሮ በ material የተወጣጠረ ዓለም አሰልቺ አድካሚ ይሆንባችኋል። ስለዚህ መንፈሳዊውን ዓለም እወቁት። ነፍሳችሁን በሰማያዊ ዕውቀት ሙሏት። መንፈሳችሁን ከመንፈሳዊው ዓለም ጋር አገናኙት። ከዛ በኋላ የነፍሳችሁን መድኃኒት፣ እረኛ፣ ጠባቂ ክርስቶስ ኢየሱስን እወቁት። ከዛ በኋላ ሰላም፣ ከዛ በኋላ ደስታ፣ ከዛ በኋላ እረፍት ታገኛላችሁ። በሃይማኖት ደስታ ስለሌለ እኔን ያገኘሁትን ነው ያወራሁላችሁ። ስብከት ሳይሆን መጽሐፍ ሳይሆን ያነበብኩላችሁ ያገኘሁትን ነው ያወራሁላችሁ። የቀመስኩትን የዳሰስኩትን ነው ያወራሁላችሁ። ለሁላችሁም ይህንን እጋብዛችኋለሁ። ይህንን ካልቀምሳችሁት አይታችሁት የማታውቁ ከሆነ ቅመሱት። ይሄ ስለዚህ ነገር ምንም እንኳን እውቀት ከሌላችሁ ጥያቄ ቢኖራችሁ contact አድርጉኝ፣ እመልስላችኋለሁ። ለዛሬ ይሄን ካልካችሁ አይበቃችሁም። ትልቅ ነገር ነው የሰጠኋችሁ፣ ተቀበሉት። ከጠቀማችሁ ደግሞ ለወንድም፣ ለእህት፣ ለጓደኛ share አድርጉት። ጌታ ኢየሱስ ክርስቶስ ባላችሁበት ቦታ አብልጦ አብዝቶ ይባርካችሁ። መልካም ቀን ይሁንላችሁ። ቻው ቻው። ተባረኩ። Bye።